በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ቅዱስና ሕያው አምላካችን ስሙ የተመሰገነ ይሁን። ልጆች፣ ባለፉት መርሃ ግብራችን እንደምታስታውሱት የተፈጠርንበት ዓላማ ምንድን ነው በሚል ርዕስ ስር የሰው ልጆች በሙሉ በአፈጣጠራችን ልዩና ድንቅ ሆነን እንደተሰራን፣ እንደ ክርስትና አስተምህሮ የተፈጠርንበት ዓላማ ምንድን ነው ስንል የእግዚአብሔር ክብር በእኛ ላይ ይገለጥ ዘንድ፣ የፍቅሩ ተካፋዮች እንሆን ዘንድ እግዚአብሔር ለዓላማ ፈጠረን። ሦስተኛው የእግዚአብሔር ባህሪን ለማንጸባረቅ በጋራ ተሳስቦ ለመኖር ነው። በዛሬው መርሃ ግብራችን ደግሞ የተፈጠርንበት ዓላማ ምንድን ነው በሚል ርዕስ ስር ቀጣዩ ሌሎች ዝርዝር ምክንያቶችን የምንመለከት ይሆናል። አምላካችን ቅዱስ እግዚአብሔር ያስተምረን። አምስተኛው በዚህ ምድር ላይ እግዚአብሔር እኛን የፈጠረበት ዓላማ እርስ በእርሳችን አንዳችን ለአንዳችን ለማገልገል ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በእርሳችሁ እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው ይላል። በክርስትና ሕይወት አንዱ ለሌላው መኖር ወሳኝ ነጥብ ነው። የጌታችንን ፋና ከተከተልን አንዱ ስለ ሌላው ራሱን በትሕትናና በፍቅር ሆኖ ማገልገል ትልቁ ማዕከል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ወራት በዕለት ተዕለት እንቅስቃሴው ሲያሳየን የነበረው አንዱ ስለ ሌላው ዝቅ አድርጎ ማገልገልን ነው። ጌታችን እውነተኛ አገልጋይ መሪ ነው። በዚህ ምድር እውነተኛው ትሑትም ሕይወታችን የሆነው ኢየሱስ ክርስቶስ ብቻ ነው። ኃያል ሆኖ ራሱን በድካም የገለጠ፣ የፍጥረታት መጋቢው የተራበ፣ ጻድቅ ፈራጁ በኀጢአተኞች የተፈረደበት፣ ጽኑ ተዋጊው የሸሸው፣ ድህነትን ለዓለም ሁሉ የሚሰጠው የታመመው እርሱ ጌታችን ብቻ ነው። ቅዱሳኑ ወደ ብቃት ደረጃ ከፍ ከፍ እያሉ ሲሄዱ እውነተኛ ማንነታቸውን፣ ድካማቸውን በግልጽ ይታያቸውና እውነቱን ይመሰክራሉ። ለትሕትናም ሳይሆን እውነትም ደካማነታቸውን በትክክል ይረዳሉ። እኛስ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ደካማ ነኝ የምንለው በእውነት ማንነታችን ተረድተነው ነው ወይስ ለአንደበት? እውነተኛው አገልጋይ መሪ ማን ነው? መገለጫውስ ምን እንደሆነ እስቲ እንመልከት። የመጀመሪያው ራሱን ስለ ሌላው ያዋርዳል፣ ክብሩን አይፈልግም። እውነተኛ አገልጋይ መሪ። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 6 ላይ ስለ ጌታችን ነው የሚነግረን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይላል ጌታችንን። በእግዚአብሔር መልክ በእግዚአብሔር ሥልጣን ሲኖር ሳለ ራሱን ዝቅ አድርጎ እስከ መስቀል ሞት ራሱን አዋርዶ ጌታችን በትሕትና ሰዎችን ሊያድን መምጣቱ ሥልጣኑን እንደ መቀማት አልቆጠረውም እያለ ስለ ጌታችን ይነግረናል። ራሱን ክብሩን ሳይፈልግ ሊያገለግል መጣ። ድንቅ ነው። ሌላው እውነተኛ አገልጋይ መሪ መገለጫው በትሕትና በዝቅታ ያገለግላል።
ጌታችን የደቀ መዛሙርቱን እግራቸውን ዝቅ ብሎ አጠበ። በትሕትና አንዳችን ለአንዳችን ራሳችንን ዝቅ አድርገን እንዴት ማገልገል እንዳለብንም በተግባር አስተማረን። እውነተኛው አገልጋይ መሪ የሌሎችን ፍላጎት ያስቀድማል ከራሱ በላይ። ከእርሱ ፍላጎት ይልቅ ለሌሎች ይጨነቃል። ጌታችን ሕይወታችን ደክሞት ማረፍ እየፈለገ፣ እርቦት መብላት፣ ለብቻውን መሆን እንኳን እየፈለገ የእኛ ትሑቱ ጌታ የታመሙትን ይፈውስ፣ የተራቡትን ያበላ፣ ለተሰበሩት መጠገንን፣ ለወደቁትም መነሳትን፣ ላዘኑትም መጽናናትን እየሰጠ በተግባር አስተማረን። በእነዚህ በተጠቀሱ ወንጌላት ላይ ብትመለከቱ ጌታችን ማረፍ እየፈለገ ብዙ ሕመምተኞች ወደ እርሱ ይመጣሉ። ሌሊቱን ሙሉ ሲፈውስ ያድራል። ጌታችን ምግብ መብላት እንኳን እስኪያቅተው ድረስ ነበር ሰው እየመጣ የሚያስጨንቀው የነበረው። እዚሁ የማቴዎስ የማርቆስ ወንጌል ላይ ማየት ትችላላችሁ። ሌላው እውነተኛ አገልጋይ መሪ በተግባር አርአያነቱን ያሳያል። ጌታችን ምስኪናንን ወዶ ውደዱ አለን፣ ይቅር ብሎም ይቅር በሉ አለን። ጾሞ ጹሙ፣ ጸልዮ ጸልዩ፣ አገልግሎ እርስ በርሳችሁ እንዲሁ አገልግሉ ብሎ አለን። ለሚመራቸው ራሱን አሳልፎ ይሰጣል እውነተኛ አገልጋይ መሪ። ጌታችንም እንዲሁ ለበጎቹ በዓለም ላይ ላሉት በእርሱ ለሚያምኑ ሁሉ ድህነት ይሆንልን ዘንድ ራሱን ለመስቀል ሞት አሳልፎ እንደሰጠ። እውነተኛ መሪ ሌሎችን ደግሞ ለተልእኮ ያበቃል፣ ያሰለጥናል። ጌታችን ደቀ መዛሙርቱን በደንብ አድርጎ አስተምሯል። 3 ዓመት ከ6 ወር ሲመላለስ ከእርሱ ጋር ባደረበት አድረው በዋለበት ውለው እያንዳንዱ ነገሩን ሲመለከቱ ተምረዋል፣ ሰልጥነዋል፣ ወደ ዓለም ከመሰማራታቸው በፊት። ጌታችንም እንዲሁ ሐዋርያቱን አስተማረ፣ አሰለጠነ፣ ሥልጣንና ኃላፊነትም ሰጥቶ ደግሞ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ኃላፊነትን ሥልጣንንም ሰጣቸው። እውነተኛ መሪ ለሚመራቸው ርኅራኄና ፍቅርንም ደግሞ ያሳያል። ጌታችን ለተናቁት፣ ኃጢአተኞች ተብለው ለተገለሉት፣ ለምስኪናን፣ በኅብረተሰቡ ዘንድ ቦታ ለሌላቸው እርሱ ቀርቦ አቅርቦ ፍቅሩን ለገሳቸው። በእርሱ ዘንድም ያላቸውን ቦታ አሳያቸው። ቀራጭ ከሚባሉት፣ ኃጢአተኞች ከሚባሉት፣ በሽተኞች፣ ሕመምተኞች፣ ለምጻም ከሚባሉት ሁሉ ጋር ጌታችን እየዳሰሰ ፈወሰ። ኃጢአታቸውንም ይቅር አላቸው፣ ራራላቸው። እውነተኛ መሪ ስለሚመራቸው ራሱን እንደ ባሪያ አገልጋይ አድርጎ ይቆጥራል። ከእናንተ ማንም ታላቅ ሊሆን ቢወድ የሁሉ አገልጋይ ይሁን ብሎ የደካሞች አገልጋይ ሆነ ጌታችን። እውነተኛ መሪ ከጊዜያዊ ይልቅ ለዘለቄታውም ያስባል። ለበጎቹ፣ ለጠቦት፣ ለግልገሎቹ የዛሬን ሳይሆን የነገ ያውም ደግሞ የዘላለማዊ ሕይወታቸውን የበለጠ ቅድሚያ ይሰጠዋል። ጌታችንም በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ብሎ ከጊዜያዊ ይልቅ ዘላለማዊ ጥቅም ላይ እንድናተኩር ነግሮናል። በመጨረሻ የእውነተኛ መሪ መገለጫው ከውዳሴ ከንቱ ራሱን ያርቃል። ጌታችን ይሠራ የነበረው ያገለግል የነበረው በለሆሳስና በዝምታ ነበረ። በአዋጅ ያስነገረበት ጊዜ አልነበረም። እንደውም የሚያደርጋቸውን ተአምራቶች እንኳን ለማንም እንዳይነግሩ ያስጠነቅቅ ነበረ። እንግዲህ እውነተኛው አገልጋይ መሪያችን የሆነው ጌታችን ኢየሱስ ክርስቶስ በዚህ ደረጃ ራሱን ትሑት አድርጎ ካገለገለን እኛስ እርስ በእርሳችን መረዳዳት፣ ሌላውን የተሻለ አድርገን ማየት፣ ለወንድማችን ቅድሚያ መስጠት፣ መከባበር፣ ስለ ሌላው ኃላፊነት እንዳለብን ማወቅም ደግሞ አለብን። ይህም እግዚአብሔርን ለመፍራታችን ማረጋገጫው ነው። ሌላው የተፈጠርንበት ዓላማ የእግዚአብሔርን መንግሥት ለመውረስ ነው።
ጌታችን ስለ ነገረ ምጽአቱና ከመጣ በኋላ ደግሞ በቀኙ ያሉትን መልካሞቹን እንዴት መንግሥቱን ውረሱ እንደሚላቸው ሲነግረን እንዲህ ይላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላል። አያችሁ፣ የእግዚአብሔርን መንግሥት ለመውረስ ነው የተፈጠርነው ዓላማ፣ ከዘላለም እስከ ዘላለም ከክርስቶስ ጋር በመንግሥቱ ለመኖር፣ እርሱም በመፍራት ለሚኖሩ የተዘጋጀች ድንቅ የደስታ፣ የሰላም፣ የፍስሐን፣ የብርሃንን መንግሥት። አስተውሉ። በቀጣይ ሕይወት በገነት በመንግሥተ ሰማያት ጌታችን በመካከላችን በዐይናችን እያየነው በመላእክትና በቅዱሳን ጻድቃን ክፋት በሌለበት መልካሞች ብቻ የሚኖሩበት ጉስቁልናና ጥላቻ ሐዘን የሌለባት ቦታ መኖር ምንኛ መታደል ነው። ለዚያ ብቻ እግዚአብሔር ሁላችንንም ያብቃን። በርቱ፣ ጠንክሩ፣ በተስፋም ጠብቋት። ጌታችን ቃል ገብቶልናል፣ መጥቼም ወስዳችኋለሁ ብሏል። ለቃሉም የታመነ ነው። በመጨረሻ የተፈጠርንበት ዓላማ ስነ ፍጥረቱን ለመንከባከብ ነው። የሰው ልጅ የተፈጠረው ስነ ፍጥረትን ለመንከባከብ ዋና ዓላማው እንኳን ባይሆን በምድር ላይ በሚኖረው ዘመን ግን ፍጥረታትን ተንከባክቦ በኃላፊነት እንዲጠቀም እግዚአብሔር አደራ ሰጥቶናል። ዘፍጥረት 1:28 ላይ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦች የሰማይንም ወፎች በምድር ላይም የሚንቀሳቀሱትን ሁሉ ግዟቸው ብሎ እግዚአብሔር የገዢነትን ሥልጣን ሰጥቶናል። እንዲሁም በዘፍጥረት 2:15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት ውስጥ አኖረው ይላል። በዚህ ላይ አራት ነጥቦች አሉ። ብዙ ተባዙ፣ ግዟት፣ ማበጃጀትና መጠበቅ የሚሉት እነዚህ በጣም ወሳኝ ቃላት ናቸው። ብዙ ተባዙ ሲለን እግዚአብሔር ዘራችሁን ተኩ፣ ተዋለዱ፣ ምድሪቱ ሰፊ ናት፣ ሙሉባት እያለን ነው። ግዟት ሲል አስተዳድሯት፣ ባህርን፣ አሶችን፣ የሰማይን ወፎች፣ እነዚህ ፍጥረታትን በሙሉ ጠብቁ ወይንም አስተዳድሩ በትክክለኛው መንገድ እያለን ነው። ማበጃጀት ሲለን ደግሞ አስተካክለን ለራሳችን ምቹ በሆነ ሁኔታ እንድንኖርበት ነው። መጠበቅ ሲለን ደግሞ እንዳትበላሽ፣ እንዳትጠፋ በኃላፊነት እንድንጠብቃት ነው፣ እንዳናወድም ነው ኃላፊነት እየሰጠን ያለው። ዛሬ የሰው ልጆች ጠብቁ የተባለውን ነገር በማውደማችን የማይቀለበስ ዋጋ እየከፈልን እንገኛለን። በዓለማችን ላይ አሁን የሰው ልጅ በተፈጥሮ ላይ እያደረሰ ያለ ውድመቶችን እንመልከት። የመጀመሪያው የደን ጭፍጨፋ ነው። የደን ጭፍጨፋ ስናደርግ የብዝሃ ሕይወትን መጥፋት፣ የምንጮች መቆራረጥ፣ የአየር ንብረት ለውጥ፣ ይሄንን ለውጡን ተከትሎ ደግሞ ሙቀት መጨመር፣ የበረዶ መቅለጥ፣ የበዛ ሙቀትና ቅዝቃዜ፣ የውቅያኖስ ወደ አሲድነት እየተለወጠ ያ ፍጥረት ይኖርበት የነበረው ውቅያኖስ ወደ አሲድነት እየተለወጠ ፍጥረታት እየጠፉ ነው ያሉት በደን ጭፍጨፋና በአየር ንብረት ለውጥ ምክንያት። ሌላው ብክለት ነው። የሰው ልጅ አካባቢውን እጅግ እየበከለ ነው። አየሩን፣ ውሃውን፣ አፈሩን፣ ድምፅ እንኳን ሳይቀር ሰዎች የሚኖሩበት አካባቢ በሙሉ የተበከለ ነው። ከመጠን በላይ ደግሞ አሳዎችን፣ ተፈጥሮን፣ ፍጥረታትን ማደን፣ ማጥፋት። ይሄ እንግዲህ የአሳዎችን ብዛት በባህር ውስጥ እጅግ እየቀነሰ ስነ ምህዳሩም እየተዛባ ነው ያለው። የአካባቢው ውድመት፣ ይሄ ደግሞ ዝርያን እያጠፋ የብዝሃ ሕይወት መቀነስ፣ የስነ ምህዳር ሚዛኑ መዛባት፣ ከከተሞች መስፋፋትና ከግብርና ማዕድን ቁፋሮ፣ ትልልቅ የሆኑ መሰረተ ልማት ፕሮጀክቶች እያልን በየቦታው አካባቢን እያወደምን እንገኛለን። ያልተለመዱ ወራሪ ዝርያዎችን ደግሞ እያመጣን እያስተዋወቅን ተፈጥሯዊ ወይንም organic የሆኑ ነገሮችን እያጣን ነው የምንገኘው። በአካባቢው የሚበቅሉ ሀገር በቀል ዝርያዎች እየጠፉ በተለወጡ ዝርያዎች እየተካናቸው ነው የምንገኘው። ለምሳሌ GMC ወይንም genetically modified crop የሚባለው ይሄ organic ያልሆነ ሰዎች አዳቅለው የሚሰሩት ዘር ነው። እንግዲህ አይታወቅም ከተወሰነ ጊዜ በኋላ ምን ሊያመጣብን እንደሚችል እግዚአብሔር ይወቀው። ሌላው አስደንጋጭ የሆነ የሕዝብ ቁጥር መጨመርም አንዱ ትልቁ ለተፈጥሮ ጠንቅ እየሆነ ነው ያለው። የሰው ቁጥር ተፈጥሯዊ ባልሆነ መንገድ በጣም እየጨመረ ሲመጣ የተፈጥሮ ሀብት ፍላጎት ይጨምራል። የመኖሪያ ቤትና መሰረታዊ ፍላጎቶች ይጨምራሉ። የአካባቢ ቆሻሻ ማመንጨት ምኑ ከሰው ጋር ተያይዞ የሚበዙ ነገሮች አሉ። አሁን እዚህ ጋር እንድትረዱ የሚፈለገው መሰረታዊው ነገር እግዚአብሔር ብዙ ተባዙ ሲል ኃላፊነት አለበት። አንዳንድ ጊዜ ሰዎች ባለመረዳት ብዙ ተባዙ ስለተባለ ብቻ ዝም ብሎ መዋለድን የሚመክሩ አሉ። ይሄ አግባብ አልመሰለንም። ለምን እንደሆነ እንመልከት። ብዙ ተባዙ ሲባል እግዚአብሔር ከኃላፊነት ጋር ነው። ተጠቀሙ ሲለንም ተፈጥሮን በኃላፊነት ጭምር ነው። አሁን እኛ የምንፈጥረውን ችግር ወደ እግዚአብሔር እንዳናመጣው። ለምሳሌ ብዙ ተባዙ ሲባል ለእናት ጤና መታሰብ አለበት። ለልጆችም በምቹ ሁኔታ ማደጋቸውን ከግምት ማስገባት አለብን። እናት መውለድ ስለቻለች ብቻ በየዓመቱ አከታትላ ልጆችን ስትወልድ የጤናዋ ሁኔታ እጅግ ይጎዳል። 9 ወር በማህፀን መሸከም አለ፣ መውለዱ ምጡ አለ፣ እንደገና ማጥባት አለ፣ የማሳደግ ኃላፊነት አለ። ለራሷ መኖር አልቻለችም እናት። ይህንን ማጣጣም እንዳትችል አድርጎ ልጅን አከታትሎ መውለድ አግባብ አይደለም። በእውነቱ ልጅ ወልዶ በማሳደግ pressure ውስጥ ለምን ትገባለች እናትስ? ይሄ በእውነት ኃጢአት ነው፣ ምሬት ውስጥም ይከታል። ይሄንን ከእግዚአብሔር ጋር አናያይዘው። እግዚአብሔር አንድን ጉዳይ ሲሰጠን ሲያዘን ከኃላፊነት ጭምር ነው። ስለዚህ ይሄ የእኛ የመረዳት ችግር እንጂ የእግዚአብሔር ችግር አይደለም። ብዙ ተባዙ ሲባል ከእናት በተጨማሪ የልጆችንም በምቹ ሁኔታ የማደግ ሁኔታዎችንም ደግሞ ከግምት ልናስገባ ይገባል። የልጅነት ጊዜያቸውን ሳያጣጥሙ፣ በደንብ ሳይጠቡ፣ የልጅነት ፍቅራቸውን እንደው በደንብ ሳያገኙ በላያቸው ላይ ወልዶ ትኩረትን መንፈግ ችግር ያመጣል። የኋላ ኋላ በአንዱ ልጅ ላይ አንዱ ሲወለድበት ለአንደኛው ትኩረታችን መቀነሱ አይቀርም። ይሄ ደግሞ ጥሩ አይደለም። በቤቱ አስተዳዳሪ አባት ላይም ቢሆን አላስፈላጊ የኢኮኖሚ ጫና ውስጥ እንዲገባ ያደርገዋል። ቀጥሎ መሰላቸት፣ ለልጆቹ ተገቢውን እንክብካቤና ፍቅር እንዳይሰጥ፣ እንዲመረር በኑሮ ከቤቱ ይልቅ ሌላ ቦታ ሄዶ ማረፍን መሸሽን እንዲማር ያደርገዋል። ያለ አግባብ ያለ ኃላፊነት ዝም ብሎ እንደው መውለዱ ይሄ አግባብ አይደለም። እግዚአብሔር አንድ ጉዳይ ሲያዝ ወይንም ትእዛዝን ሲሰጥን ኃላፊነትን ከተጠያቂነት ጋር ነው። ብዙ ተባዙ ሲባል ኃላፊነትህ ለልጅ የሚገባውን ማድረግ፣ ለመስጠት የወላጅነትን ኃላፊነት ያካተተ ነው። ይህ ካልሆነ ግን ተጠያቂነት በሰማይም በምድርም ያመጣል። በምድር ላይ በሚኖረንም ሕይወት ደስተኛ ሳንሆን እኛ ብቻ ሳንሆን የምንተካው ዘር ቀጣዩ ትውልድ ላይ ራሱ ጫና ነው የምናሳድረው። ሌላው የሰው ልጅ የሚሰራው ጥፋት በአካባቢ ላይ አጥፊ የሆኑ የግብርና ልምምዶች ከጸረ አረም ጋር፣ ከተባይ ርጭት፣ ማዳበሪያ አጠቃቀም፣ የውሃ የስነ ምህዳር ብክለት የሚያመጡ ከነዚህ ጋር በተያያዙ ይሄ ሁሉ ውድመት እየደረሰ ይገኛል። የከተሜነት መስፋፋትም የአካባቢውን ስነ ምህዳር እየለወጠው እየበከለው air pollution እያመጣብን ይገኛል። የኢንዱስትሪዎችም ልቀት ደግሞ እንዲሁ በመጨመራቸው ብዙ ችግር እያመጣብን ይገኛል ማለት ነው። እነዚህ እንግዲህ ከላይ በዝርዝር የጠቀስናቸው ችግሮች የሰው ልጆች የተፈጠሩበትን ዓላማ በመዘንጋት ወይንም እግዚአብሔርን ባለመፍራት ለራሳቸው ጥቅም ብቻ በማሰብ ዓለማችንን እንዲህ አድርገን አበላሸናት። ይህችን የመሰለች ውብ ዓለም። የእግዚአብሔር ትእዛዝ ግን በኃላፊነት እየተንከባከብን እንድንኖር ነበር። ተፈጥሮን በማውደማችን ታዲያ እርሷ ምላሽ እየሰጠችን ነው። ለመኖር እጅግ አደገኛ ዓለም እየሆነች ነው። የአየር ንብረቱ እየተለዋወጠ ነው። ሙቀት በከፍተኛ ደረጃ እየጨመረ ነው። ንጹሕ ውሃ እየቀነሰ ነው። የግብርና ምርት እየወረደ፣ የአየር ብክለቱም ለአተነፋፈስ ጋር በተያያዘ እጅግ ለጤና አደገኛ እየሆነ፣ አፈሩ ምርት የመስጠት አቅሙን እየቀነሰ መጥቷል። የጎርፍ መጥለቅለቅ፣ ወቅቱን ያልጠበቀ ዝናብ፣ የመሬት መንቀጥቀጥ፣ እሳተ ገሞራ መፈንዳት በየቦታው፣ የበረዶ መቅለጥና ደሴቶችን ማጥለቅለቅና መዋጥ የየዕለቱ ዜና እየሆነ መጥቷል። መፍትሄው ታዲያ ምንድን ነው? ከእግዚአብሔርና ከተፈጥሮ ጋር መታረቅ፣ በኃላፊነት መጠቀም፣ ወደ ቀድሞ ማንነት መመለስ መፍትሄ ናቸው። ማጠቃለያ፣ እንደ አጠቃላይ የተፈጠርንበት ዓላማ ምንድን ነው በሚል የተለያዩ ዓላማዎችን ተመልክተናል። የመጀመሪያው የእግዚአብሔርን ክብር ለመግለጥ ነው። የፍቅሩ ተካፋዮች እንሆን ዘንድ የእግዚአብሔርንም ባህሪ በእኛ ላይ ለማንጸባረቅ በጋራ እርስ በርሳችንም ተሳስበን ለመኖር፣ እርስ በእርሳችንም አንዱ አንዱን ለማገልገል፣ የአባታችንን የእግዚአብሔርን መንግሥት ለመውረስና ስነ ፍጥረቱን ለመንከባከብ እግዚአብሔር የሰው ልጆችን የፈጠረበት ዓላማ እንደሆነ እነዚህን ነጥቦች ተመልክተናል። ልጆች፣ የመወያያ ጥያቄ እናቀርብላችሁ። ስነ ፍጥረትን መንከባከብ ምን ጥቅም አለው? አሁን በዓለማችን ላይ የሚታዩት የብዙ ቀውሶች ምንጭ ምን ይመስላችኋል? የየግላችሁን አስተያየት ተወያዩበት። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።